ሰላም ሰላም፣ ውድና የተከበራችሁ የያሲንቴክ YouTube channel ቤተሰቦች፣ እንኳን በሰላም መጣችሁ ወደ ያሲንቴክ YouTube channel። ባለፈው አንድ ቪዲዮ አቅርቤላችሁ ነበር። እሱ ምንድነው? የ AdSense account ከ YouTube channel እንዲሁም ከ website ኦች ላይ መነሳቱን አሳውቂያችሁ ነበር። እንዲሁም ለ YouTube ሪፖርት አቅርቤ ነበረ። ያ ሪፖርትም ተቀባይነት አላገኘም። ስለዚህ አዲስ የ YouTube channel ከፍቻለሁኝ፣ ያሲኖ ቲፕስ የሚል። ከዚህ ከ description ላይ ታገኙታላችሁ። እየገባችሁ subscribe አድርጉ። ቤተሰብ ሁኑ። አሪፍ አሪፍ መረጃዎችን ታገኛላችሁ። እንዲሁም ከ website ኦች ላይ የ AdSense account መዘጋቱንም እሱን አሳውቂያችሁ ነበረ። ትናንትና አንድ post እዚህ community ላይ post አድርጌ ነበር። እሱ ምንድነው? የ AdSense የአዲስ website ከፍተን እንዴት በአጭር ጊዜ monetize ማድረግ ወይም ከ AdSense ጋር እንዴት ማገናኘት እንችላለን በሚል ዙሪያ አንድ post ሰርቼ ነበር። በዚህ post መሰረት አዲስ website ከፍቻለሁ። እዚህ ጋር እንደምታዩት እስኪ ከኔ ጋር ማነው አዲስ website ከፍቶ በአንድ ወር ባልሞላ ጊዜ ውስጥ monetize መሆን የሚችል post ሰርቼ ነበር። አንድ post community ላይ ለቅቄያለሁኝ። በዚህ post መሰረት አብዛኞቻችሁ እየጠበቃችሁ እንደሆነ ተስፋ አደርጋለሁ። ዛሬ እሱን ቪዲዮ ነው ይዤላችሁ የመጣሁት። መጀመሪያ website ስንከፍት መምረጥ ያለብን ሁለት ወይ ብሎግ ወይ WordPress፣ ከሁለት አንዱ መምረጥ ይኖርብናል። በየትኛው ነው በቂ እውቀት ያላችሁ፣ በየትኛው ነው ቶሎ monetize የምትሆኑበት የሚለውን መጀመሪያ ልትዘጋጁበት ይገባል። እኔ ብዙውን ጊዜ የምመርጠው ብሎግ ነው። ብሎግ የምመርጥበት ምክንያት ብሎግ ላይ ብዙ ጊዜ ስላሳለፍኩ በብሎግ አዲስ website ብከፍት AdSense ቶሎ approved ያደርገኛል ብዬም ስላሰብኩ፣ እንዲሁም በብሎግ ላይ የተሻለ ብሎግን የመረጥኩበት ምክንያት blog HTML code ላይ እንደፈለጋችሁ ገብታችሁ edit አድርጋችሁ የምትፈልጉትን ነገር እያስገባችሁ የማትፈልጉት ነገር እያወጣችሁ እንደፈለጋችሁ edit ማድረግ ትችላላችሁ። Blog website ላይ blog free ነው። በቀጥታ domain ገዝታችሁ redirect በማድረግ ብቻ ብሎግ ላይ አዲስ እና professional የሆነ website መክፈት ይቻላል ማለት ነው። አዲስ website የከፈታችሁ ብዙዎች እንዳላችሁ አውቃለሁ። ከኔ የኔን ቪዲዮዎች እያያችሁ እንዲሁም አብዛኞቻችሁ website እንደከፈታችሁ ቶሎ ብላችሁ website ኡን ለ AdSense apply ታደርጋላችሁ። ነገሩ ግን እንደዛ አይደለም። ሁሉን ነገር በትክክል ህጉን በጠበቀ መልኩ ካሟላችሁ በኋላ ለ AdSense apply ብታደርጉ የተሻለ ነው። እዚህ ጋር እንደምታዩት እኔ አዲስ የ blog website ከፍቻለሁኝ። ገና ሳምንት አልሞላውም። የተወሰኑ ነገሮችን እያስተካከልኩ እገኛለሁኝ። አዲስ blog website የከፈታችሁ ካላችሁ እንዲሁም AdSense apply ከማድረጋችሁ በፊት ከኔ ጋር እኩል እየሄዳችሁ እኔ የደረስኩበትን ነገሮች በሙሉ እያሟላችሁ እኔ apply ሳደርግ apply ማድረግ ትችላላችሁ ማለት ነው። እኔ መጀመሪያ ምንድን ያደረኩት አዲስ የ blog website እንደከፈትኩኝ template ነው የመረጥኩት። አሪፍ አሪፍ template ኦች አሉ። ከነዚህ ውስጥ እኔ ብዙውን ጊዜ ከዚህ ቀደም ለተጠቀምኳቸውም template ኦች website ኦች የተጠቀምኩት Sora template ን ነው። Sora template mobile responsive ነው። በሞባይልም በ desktop ም በሚገርም ሁኔታ በኮምፒውተር እና በስልክ ላይም ፈጣን የሆነ የ template ነው። ይህን template የመረጥኩበት ምክንያት ለ AdSense የተዘጋጀ ነው። ራሱ አሰራሩ ለ AdSense የተዘጋጀ ስለሆነ Sora template ን መርጫለሁኝ። Sora template ን የምትፈልጉ ካላችሁ እኔ የተጠቀምኩት template አዲስ የቴሌግራም ቻናል ከፍቻለሁ። ከዚህ ከ description box ላይ ታገኛላችሁ፣ ወይም comment መጀመሪያ box ላይ ታገኛላችሁ። እዛ እየገባችሁ template ኡን download ማድረግ ትችላላችሁ። Zip file ነው። ዋናው ነገር ግን template ኡን download ካደረግን በኋላ post ነው የምንሰራው። Post ኦችን ነው የምንሰራው። ቢያንስ 10 15 post ኦችን መስራት አለብን። ከዚህ ቀደም ባለፈው እንዴት አሪፍ post እንደምንሰራ አንድ ቪዲዮ ሰርቼላችሁ ነበር። Unique የሆነ post ነው ጉግል የሚፈልገው ከኛ። ዝም ብለን ከአንዱ ቦታ እያደረግን copy paste የምናደርግ ከሆነ በፍጹም AdSense ተቀባይነት አይኖረውም። Unique የሆነ post የምንሰራበት የተለያዩ መንገዶች አሉ። ባለፈው አንድ ቪዲዮ ሰርቼላችሁ ነበር። ከዚህ ውስጥ አንዱ የምንሰራው ነገር ካዘጋጀን ወይም ካሰብንበት በኋላ ያን ነገር ከቪዲዮ ላይ እየወሰድን ወይም ከቪዲዮ ወደ text የምንቀይርበት Otter የሚባል application ከዚህ ባለፈው እንደሰራሁት ቪዲዮ ላይ ጠቅሼላችሁ ነበር። በዛ ቪዲዮ መሰረት መስራት ይቻላል። እንዲሁም የተለያዩ content ኦችን generate የሚያደርጉ website ኦች አሉ። ከነዛ ላይ እየወሰድን እየቀየርን unique የሆነ ነገር ብቻ መሆኑ ነው የሚፈለገው። እየቀየርን human review እያደረግን generate ያደረግነው ፋይሎች human review ካደረግን በኋላ የተለያዩ ነገሮችን title ኡን እንዲሁም description ኦችን edit እያደረግን post ኦችን መስራት እንችላለን። ግን ዋናው ነገር AdSense ሊቀበለን AdSense apply ከማድረጋችን በፊት አንድ template አውርደን አንድ 10 comment 10 post ኦችን ከሰራን በኋላ template ካወረድን በኋላ template ማንኛውም template ላይ footer credit የሚባል ነገር አለ።
Footer credit የሚባል ነገር አለ። በጣም ይህ ነገር ያስቸግራል። ይህን ነገር ለማጥፋት ይህ ነገር ምንድን ነው? አንድን template ስናወርድ የራሳቸው የሆኑ template ኦቹን የሰሩ ድርጅቶች የራሳቸውን መለያ ከ template ኡ footer ወይም መጨረሻ ዲስክ ታች ላይ እንዲነሳ አይፈልጉም። ምክንያቱም ለምሳሌ ያወረድነው responsive ወይም SEO template፣ Sora template፣ በጣም በርካታ template ኦች አሉ። እነዚህ template ኦች መጨረሻ ላይ copyright credit የሚል የራሳቸው የ template ኦቹ የድርጅቱ ባለቤት የድርጅቶቹ የራሳቸው template መለያ copyright footer አላቸው። እነዚህን footer ኦች ማጥፋት ያስቸግራል። ሆኖም ግን በቀላሉ የምታጠፉበት መንገድ ማሳያችኋለሁ። መጀመሪያ ምን ታደርጋላችሁ? Template ኡ እንዳወረዳችሁ ብዙ ጊዜ zip file ናቸው template ኦቹ፣ ወይም ከዚህ ከ description box ላይ ካስቀመጥኩላችሁ የቴሌግራም ቻናል ላይ ካወረዳችሁ በኋላ template ኡን ትጭናላችሁ ወይም template ኡን backup ታደርጋላችሁ ወደ website ኣችሁ ላይ። ከዛ በኋላ ከታች ስታዩ ወይ Sora template at created by, distributed by ምናምን የሚሉ ብዙ ጽሁፎች ይኖራሉ ከታች መጨረሻ ላይ። ይህን ጽሁፍ በራሳችሁ መቀየር ይኖርባችኋል። በራሳችሁ ጽሁፍ ወይም የራሳችሁ copyright footer ሊኖረው ይገባል website ኣችሁ። ስለዚህ ምን ታደርጋላችሁ? ይህንን template በቀጥታ ES File Explorer application አለ። ያው ሁላችሁም ጋር መኖር ያለበት ድንቅ application ነው። ይህን application ከከፈታችሁ በኋላ ፋይሉን zip file ነው ብያችኋለሁ። Extract ካደረጋችሁ በኋላ XML ፋይሏን edit ታደርጋላችሁ፣ ትከፍታላችሁ። በጣም በርካታ text ኦች ናቸው የሚከፈቱላችሁ። በዛን ጊዜ በጣም ብዙ ጽሁፎች ናቸው። እነዚህን ጽሁፎች ወደ ታች በመውረድ የ XXX የሚሉ በጣም የሆኑ ውስብስብ የሆኑ ጽሁፎች አሉ። እዚህ ጋር እንደምታዩ በጣም በርካታ ጽሁፎች አሉ። እነዚህ ጽሁፎች ከ data ከሚለው አንስታችሁ ሙሉ በሙሉ ይህንን ጽሁፍ ኮፒ ታደርጋላችሁ። ሙሉ በሙሉ አንድ ሳይቀር ይህን ጽሁፍ ታጠፋላችሁ ማለት ነው። በጣም ረዥም ጽሁፍ ነው። በተለይ በስልክ እንደውም ለማጥፋት ያስቸግራል። በኮምፒውተር ደግሞ በጣም ቀለል ያለ ነው እሱ ለማጥፋት። ይህንን text ማንሳት አለባችሁ footer ኡን ለማስተካከል የ template ኡን። ይህንን በቀጥታ ካጠፋችሁ በኋላ ይህንን በሙሉ ካጠፋችሁ በኋላ ከዚህ በላይ አለ። ከዚህ በላይ የ copyright footer ዋና ጋንጌቱ አለ። እዚህ ውስጥ በመግባት copyright container የሚሉ ለምሳሌ created by Sora template የተለያዩ አሉ። ስለዚህ እነዚህን ጽሁፎች በራሳችሁ ለምሳሌ የ website ስም ያሲኖ Tips ከሆነ ያሲኖ Tips የሚለውን copyright by ያሲኖ Tips all right reserved በሚለው እነዚህን created by፣ distributed by Google Theme Designer የሚሉትን በሙሉ እዚህ ጋር የምታዩትን በሙሉ ማንሳት አለብኝ። እነዚህም በሙሉ አጠፋለሁኝ ወይም በራሴ በምፈልገው ጽሁፍ ተካለሁ። ይህ ቢሆኑ ግን ከዚህ በታች የምታዩትን ካጠፋችሁ በኋላ እዚህ ጋር ያሉትን ነገሮች መቀየር ትችላላችሁ ማለት ነው። እዚህ ጋር ያሉትን ነገሮች መቀየር ትችላላችሁ። ከዛ በኋላ በቀጥታ ወደ Blogger ኣችሁ በመመለስ backup ወይ restore ታደርጋላችሁ። Save ያደረጋችሁትን template restore ስታደርጉ ከታች ያለው የ copyright footer ጠፍቶ ታገኛላችሁ። ከዚህ በተጨማሪ ሌላ መንገድ አለ። እዚህ copyright ከሚለው ፊት ለፊት paste የምታደርጉበትን hide የምታደርጉበት እዚህ copyright footer ኡ ባለቤቶቹ copyright የነሱን እንትን hide የምታደርጉበት ሌላ መንገድም አለ። ያን መንገድ የምትፈልጉ ግን ይሄኛውን ያሳየኋችሁ ቀለል ያለ ነው። ከዛ በኋላ ይጠፋል ሙሉ በሙሉ፣ የ copyright ባለቤቶቹ footer ላይ ያለው ይጠፋል ሙሉ በሙሉ የእናንተ ይሆናል ማለት ነው። ከዚህ በኋላ post ኦችን መስራት ነው። ቢያንስ 10 15፣ ቢያንስ post ኦቹን 10 15 ትሰራላችሁ። ቢያንስ ሁሉንም በ category ትለያያላችሁ። ቢያንስ አንዱ category ላይ ሁለት ወይም ሶስት post መኖር አለ። ቢያንስ post እናንተ የሰራችሁት category post የተለያየ አምስት category ካለው በየ category ው ሁለት ወይም ሶስት post ኦች ሊኖሩ ይገባል። ከዛ በኋላ ከላይ የምታዩትን የድርጅቶቹ ወይም የ template ኦቹን ባለቤት ሎጎ ታጠፋላችሁ፣ በራሳችሁ ትቀይራላችሁ። የተለያዩ ከዚህ በታች የምታዩቸው የ social media icon ኦች፣ የ social media የነሱ link ኦች አሉ። እነዚህም በሙሉ ትቀይራላችሁ በራሳችሁ ማለት ነው። ከዛ በኋላ እነዚህም በሙሉ ከቀያየራችሁ በኋላ unique የሆኑ post ኦች ከሰራችሁ በኋላ የ post ኦቹ post ሲሰሩ ራሱ download የምታደርጉት የምታስገቡት image በጣም ወሳኝ ነው። የምትጠቀሙት image በ PixelLab የ blog template post size 1200 በ675 መሆን አለበት። ያንን አድርጋችሁ ከሰራችሁ በኋላ edit አድርጉ። ለምሳሌ የሆነ ፎቶ ከጉግል ራሱ ብታወርዱ በ Pixel application edit አድርጋችሁ የራሳችሁን ፎቶ ወይም የሆኑ ፎቶችን ብቻ አንድ ላይ አድርጋችሁ direct copyright እንዳይሆን ማድረግ ትችላላችሁ። በዚህ መልኩ ከኔ ጋር website ከፍቶ አንድ ወር ባልሞላ ጊዜ ውስጥ ከ AdSense ጋር ማገናኘት የሚፈልግ ካለ እኔ አሁን ያደረኳቸው ምንድነው፣ ገና አምስት post ነው የሰራሁት። የ template ኦቹን design እያስተካከልኩ ነው። Footer ኡን አጥፍቻለሁኝ። እዚህ ከላይ ያለውን ሎጎ አንስቻለሁኝ። የ template ኡን logo አንስቻለሁኝ። ገና post ኦቹን በየ level ኡ እየከፋፈልኩ ነው። ቢያንስ 15 post ከሰራው ሁሉንም በየአምስት category ከፋፍዬ 3 3 3 3 post አድርጌ እሰራለሁኝ። ከዛ በኋላ apply ማድረግ ይቻላል። ከታችን እንደምታዩት የ YouTube ቻናሌ icon ወይም image link ኡን አስቀምጫለሁኝ። እንዲሁም ገና terms and condition እና about us የሚሉ ነገሮች ይቀራሉ። እነዚህም በሙሉ እያስተካከላችሁ ከኔ ጋር apply ማድረግ የምትፈልጉ ካላችሁ ከኔ ጋር መጓዝ ትችላላችሁ። አብዛኞቻችሁ website ከፍተናል ትላላችሁ። Website ከፍተን AdSense apply አድርገን አልተቀበልንም ትላላችሁ። አብዛኞቻችሁ እንደውም በአማርኛው ላይ ከፍታችሁ ላላችሁ AdSense አማርኛ አይቀበልም፣ unsupported language ነው። በአማርኛ AdSense ወይም website ከፍታችሁ AdSense apply ለማድረግ የተዘጋጃችሁ ካላችሁ ከአሁኑ ወደ እንግሊዝኛ ማስቀየር ወይም translate ማድረግ ትችላላችሁ፣ በ Google Translate application ማለት ነው። ውድና የተከበራችሁ የያሲኖቴክ YouTube channel ቤተሰቦች፣ ከዚህ በመቀጠል አሪፍ አሪፍ መረጃዎችን በያሲኖ ቲፕስ አዲሱ YouTube channel ላይ ታገኛላችሁ። አሁኑኑ ወደዛ እየሄዳችሁ አዲሱ ቻናል subscribe በማድረግ ቤተሰብ እንድትሆኑ እጋብዛለሁ። አዲሱ ቻናል ላይ በጣም በርካታ ድንቅ ድንቅ መረጃዎችን ታገኛላችሁ። ጥያቄና አስተያየት ካላችሁ ከታች comment ላይ ጻፉልኝ። ለየት ያለ እና ያልገባችሁ ጥያቄዎች ካላችሁ እንዲሁም በቴሌግራም ቻናሌ ላይ መጠየቅ ትችላላችሁ። እስካሁን አብራችሁን ስለቆያችሁን ከልብ አመሰግናለሁ። በቀጣይ በሌላ መረጃ እስከምንገናኝ መልካም ቀን።